እርፍ አብርሽና ፍቅርዬ አብረው መጡ ማለት ነው። የነፂ ሰርግ ላይ እንግዲህ የድሮ ቪዲዮዎቹን አብሮ ያሳለፏቸውን ቪዲዮዎች ለቀው የመጀመሪያዬን መርሳት አልቻልኩም። የነገራችን ላይ የመጀመሪያ ፍቅር እኮ ግን አይረሳም። የእውነት እውነት ለመናገር አይረሳም። ያንን ሰው ባያችሁት ቁጥር ያገረሽባችኋል። እና እንግዲህ አብርሽም ወይ ሎርታ ለመናገር አይ ሩታ እንግዲህ ከዳኒ ጋራ ጥምቀትን ሎሚ በመወራወር አሳለፈች ማለት ነው። ሎሚ እየተወራወሩ ነበር ከዳኒ ጋራ። ግን እኔ የምለው ትዳር ጨዋታ ነው እንዴ? እቃቃ ጨዋታ አረጋችሁት። እውነት ለመናገር የምር የምር ትዳር እንደዚህ አይደለም ማለት ነው። በትዳር እየቀለዳችሁ ነው። እኔ ድራማ እንኳን ቢሆን የምትሰሩት እንደዚህ አይነት ነገር ይደብራል ማለት ነው። እውነት ሲጀመር ጽጌና ዳኒ ተነጋግረው ነው የአብርሽን ህይወት እያመሰቃቀሉ ያሉት። አብርሽ ደግሞ የዋ ስለሆነ ምንም አይገባውም ማለት ነው። ምስኪን ነፈር። ግን ደግሞ አንድ ሰው እኮ እንዴ ሩታ እኮ ሕፃን ልጅ አይደለሽም አንቺ የሚያዋጣሽን እና የማያዋጣሽን ታውቂያለሽ። ምን ሆነሽ ነው? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። አብርሽና ሩታ እንግዲህ ዛሬ በቲክቶክ የነፂ ቪዲዮ እንትን ላይ ሰርግ ላይ የድሮ ቪዲዮዎቿን እያሳያት ነበረ ማለት ነው። የመጀመሪያ የትከሻዋን ነካ ሲያረጋት እንዴት ነው ያየችው? የኔ ቆንጅዬ ፍቅርዬ ማለት ነው። ፍቅር እወዳታለሁ ማለት ረጋ ያለች ናት። እርጋታዋ ደስ ይለኛል። እና እንግዲህ አሁን ሩታ ይህንን ቪዲዮ ስታይ ምን ይሰማሽ? በለፈለፉ ባፊጠፉ አለ ሀገሬ ሰው። ትዳር ዕቃቃ ጨዋታ አደረጋችሁት ጨርሶ ማለት ነው። ጭራሽ ከአብርሽ ጋር ሎሚ እየተወራወርሽ ነበር የጥምቀት ዕለት። ይሄ ወዴት እያመራ ነው? ትዳር እንደዚህ ነው እንዴ? የምር እናንተ በቀልድ ብትይዙትም በኋላ ዋጋ ያስከፍላችኋል ማለት ነው። እኔ ወታችሁ የምትሉት ነገርስ ሻንጣሽን ይዘሽ ስትሄጂ አሁን ዕለት ከዳኒ ጋር ታለቅሺ ነበረ። ምን ማለት ነው እንዴ? ቢያንስ አብርሽ እንኳን ቢያጠፋ ቆም ብለሽ ከጥፋቱ መመለስ ነበረብሽ። አንቺ አብርሽ ጠፋ ብለሽ ተከትለሽ ገደል ትገቢያለሽ እንዴ? አንድ ሰው እኮ አይ የእናንተ ነገር ግራ ያጋባል። አሁንም ሀሳቡ ድራማ ነው ብሎ ይዞታል የእናንተን ነገር። የምር በቃ ድራማ እየሰሩ ነው ምናምን ነገር። ነገር ግን ደግሞ አንዳንዴ የሚያስተምር ነገር አምጡ ማለት አያስተምርም ይሄ እንዴ። ሲጀምር ዳኒና ጽጌ ተነጋግረው ነው የሚሰሩት፣ አውቀው ነው። ዳኒ እዚህ ጋር ስለሚያፈቅራት ከአብርሽ ጋር ለማለያየት እያደረገ ነው። እሷ ግን አታውቅም እንዲ አናቂም እንዲ አንቺ ምን ሆነሻል? ከዚህ በፊት ብዙ ነገር ተዳርሳችሁ ብዙ ነገር ተዳርጋችሁ የኢትዮጵያ ዩቲዩበሮች ሳይቀሩ በእናንተ ቪዲዮ ሲሰሩ ነበር ለማስታረቅ ማለት ነው። ግን ደግሞ እናንተ እንዴ የምር ይደብራል። ትዳር እንደዚህ ቀልድ ቃቃ ጨዋታ አይደለም። አሁን አንቺ በቀደም ከጥምቀት ዕለት ከዳኒ ጋር የተነሳሽው ፎቶ እንግዲህ ስድቡ መዓት comment ኡ የራሱ አይምሮሽን ያዞረዋል ማለት ነው። ብታቂ አንድም ሰው አንቺን የደገፈ ሰው የለም። ከአብርሽ ጎን ነው አብርሽ የኔ የዋ የሚል ብቻ ስለሆነ ማለት ነው። አንቺ ግን እኔ እንጃልሽ የእውነት እንዴ ትዳር እንደዚህ ከሆነስ ኧረ ቢስሚላ ይቅር፣ በእውነት ይቅር። ግን አብርሽ እንትና ዳኒ አውቆ ነው የአብርሽን ህይወት እያመሰቃቀለ ያለው። ትናንትና ራሱ ጽጌ ያላያችኋትም? ለምንድን ነው አንተ ግን እያደረክ ያለው ነገር ምናምን እያለች ነበር።